أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. በቅድሚያ አላህ ስብሓነሁ ወተዓላ በዚህ በተከበረ ቦታ ላይ እሱን ለመገዛት ስራችንን ጉዳያችንን አቋርጠን እንድንሰበሰብ ስለፈቀደልን ለሱ ታላቅ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። በመቀጠል ለተወሰኑ ደቂቃዎች አንድ ነጥብ ብቻ ለማስታወስ ነው የምፈልገው ነፍሴንም እናንተንም። ያ ምንድነው? ስለ አዳብ አልሒዋር፣ ስለ ውይይት አዳቦች ስነ ስርዓቶች ነው። የሰው ልጆች በዚህ ዓለም ሲኖሩ ሁልጊዜ ተፋቅረው አይኖሩም። ባልና ሚስት አለመግባባት በመካከላቸው ይፈጠራል። ሁልጊዜ ከሚስትህ ጋር ሁልጊዜ በፍቅር በሰላም የምትኖር ከሆነ ወይ የበደልካት እሷ ዝም ብላ ነው፣ ወይ አንተ እየተበደልክ ዝም ብለህ ነው እንጂ ውሸት ነው። ሁልጊዜ አለመግባባት አለ፣ አለመጣጣም አለ። ያን ነገር ችሎ እየተላለፈ ካልሆነ በስተቀር። ስለዚህ ሁልጊዜ ሰዎች በመካከላቸው ምን አለ? አለመግባባት አለ። ሁልጊዜ ይፈጠራል ያለመግባባት። ይሄ አለመግባባት እንዴት ይፈታል? በአባትና በልጅ መካከል፣ በሁሉም መካከል አለ አለመግባባት። አሊሞችም ቢሆኑ አይግባቡም፣ ሰው ናቸዋ። ይሄን መቀበል አለብን፣ ተፈጥሯዊ ነው። እንዴት አሊሞች ሆነው እንዴት አይግባቡም አንበል። አለመግባባት ሁልጊዜ ይፈጠራል። አለመግባባት ባለስልጣኖች እርስ በርሳቸው ይጋጫሉ። የፖለቲካ ፓርቲዎች በአንድ ፖለቲካ ፓርቲ ውስጥ አለመግባባት ይፈጠራል። ይሄ ጠቢዓተል በሸር የሰው ልጆች ባህሪ ነው። ይሄን እንደ ነውር አንየው። አለመግባባቱ እንደ ነውር አይደለም፣ እንደ ነውር መታየት ያለበት ይህን አለመግባባት ቁጭ ብሎ በመነጋገር በመወያየት ከመፍታት ይልቅ እንደ አውሬ እንደ እንስሳ ወደ ድብድብና ወደ ጥል ወደ ስድብ መሄዱ ነው። ነውሩ ይሄ ነው እንጂ አለመግባባት ሁል ጊዜ አለ፣ የማይቀር ነው። በልጆች መካከል ልጆቻችሁ አይግባቡም፣ እንዴት አትግባቡም አይባልም። ቁጭ ብሎ አዳብ አልሒዋር የውይይት አዳቦችን ማስተማር፣ ልጆችን ከተጣሉ ጠርቶ ይሄን በጥፊ ያን በጥፊ ከማለት ቁጭ ብሎ መወያየት፣ ከዛው በውይይት ውስጥ የውይይት አዳቦችን ማስተማር ነው። ስለዚህ የውይይት አዳብ በጣም ወሳኝ ነው። መጋጨታችን አለመግባባታችን የማይቀር ከሆነ ይህን ደግሞ የምንፈተው በውይይት ከሆነ ውይይት ደግሞ ውጤታማ እንዲሆን አደብ ያስፈልገዋል። ማንኛውም ነገር ዲሲፕሊን፣ አደብ ከሌለው ዋጋ የለውም። አደብ የግድ ነው። ወታደር የራሱ ዲሲፕሊን አለው። ተማሪ የራሱ አደብ አለው። ሁሉም የራሱ አደብ አለው። ከአላህ ጋር የራሳችን የሆነ አደብ ሊኖረን ይገባል። ከረሱል ሰለላሁ ዐለይሂ ወሰለም ጋር አደብ ያስፈልገናል። ከታላቆቻችን ጋር አደብ ያስፈልገናል። ከወላጆቻችን ጋር አደብ ያስፈልጋል። ለሁሉ ነገር አደብ ያስፈልገዋል። እህቴ ስትጠራኝና እናቴ ስትጠራኝ በእኩል ድምፅ አቤት የምል ከሆነ ተሳስቻለሁ። እህቴን ምናልባት አቤት ምን ትፈልጊያለሽ ልላት እችላለሁ ባለሁበት ሆኜ። እናቴን ግን ከርቀት ሆኜ አቤት ምን ትፈልጊያለሽ ካልኩኝ አደብ አይደለም፣ ሮጬ አጠገቧ መሄድ አለብኝ። ማስጮህ የለብኝም። ድምጿ መጮህ የለበትም። ለመጥራት አንዴ ጮኻለች፣ ከዚህ በኋላ መጮህ የለባትም። ጠርታኛለች፣ ሮጬ አጠገቧ ሄጄ ምን ልታዘዝ ነው ማለት ያለብኝ። እህት እናቴን በስልክ ላላስፈቅዳት እችላለሁ፣ አደብ ስላልሆነ። አጠገቧ መሄድ እስከቻልኩ ድረስ አጠገቧ ቀርቤ እንዲህ እንዲህ ቦታ ልሄድ እፈልጋለሁ ትፈቅጂልኛለሽ ወይ ነው እንጂ በስልክ ደውዬ ናዝሪት መሄዴ ነው፣ ቻይና መሄዴ ነው፣ ይሄ አደብ አይደለም። ከአቅም በላይ እስካልሆነ ድረስ በአካል ሄዶ ነው ነገ ቻይና እሄዳለሁ ትፈቅጂልኛለሽ ወይ ዱዓ አድርጊልኝ ነው እንጂ በስልክ ከሆነ አደብ አይደለም። ከእህትም ከጓደኛ አልተለየችም ማለት ነው። ስለዚህ ከእያንዳንዱ አካል ጋር አደብ እንደሚያስፈልገውላ ለውይይትም አደብ አለው ነው። ውይይት ላይ የመጀመሪያው አደብ ምንድን ነው ከተባለ የምትወያየውን ሰውዬ ማወቅ አለብህ። ይህ ሰው አጢፊ ነው፣ በስሜት ነው የሚንቀሳቀሰው ወይስ በአቅሉ ነው? በስሜታቸው የሚነዱ ሰዎች ጋር መወያየት በጣም ከባድ ነው። አቅላቸውን የማያሰሩ የሆኑ ሰዎች ገንፍለው ወደ ድብድብ ወደ ጦርነት ነው የሚሄዱት። ከመወያየቱ ከነሱ ጋር አለመወያየት ይሻላል። ምክንያቱም ስትወያይ በሐሳብ በበለጥከው ቁጥር ወደ ንዴት፣ ወደ ስድብ፣ ወደ ዱላ ነው የሚሄደው። ይሄ ሰው ክብርህን ነው የሚነካው። መሳሪያ ካለ አውጥቶ ነው የሚመታ። ለምን ይበሳጫል? የእሱ ሐሳብ አካሄዱ ስህተት መሆኑን ሲያውቅ። ስለዚህ አጠገብህ ፊት ለፊት ያለውን ሰውዬ ማወቅ አለብህ። ምን አይነት ሰው ነው ይህ ሰው? ለውይይት ብቃት አለው ወይ? ወይስ ባለጌ ስርዓት የሌለው ለትንሹም ለትልቁም ዱላ የሚያነሳ ከሆነ አይ ከዚህ ሰውዬ ጋር ለምን እወያያለሁ? ከእሱ ጋር ለመወያየት መሳሪያ ቅድሚያ መያዝ አለብህ ማለት ነው። ወይ እጅ እግሩ መታሰር አለበት። እንዴት አድርገህ ነው የምትወያየው? አልበዛ አይሆንም። ስለዚህ ሰዎች ለምን አትወያይም ቢሉ እኔ ለመወያየት ፈቃደኛ ነኝ፣ ግን ቢደበድበኝስ? አባቶቻችን እንደሚሉት ሽማግሌዎች የሆነ ነገር ሲባሉ እኔ ቢደበድበኝስ ይላሉ ሽማግሌዎች። ሕክማ ነው። ለምን ከዚህ ሰው ጋር መወያየት መነጋገር ስለማይቻል ነው። ሽማግሌም ከሆንክ ልክ እንደዚሁ ሰዎችን ለማስታረቅ ከመግባት በፊት እነዚህ ሰዎች ምን አይነት ሰዎች ናቸው? ሁለቱም ተባብረው የሚደበድቡ ከሆነ እኔ አቅም የለኝም አላስታርቅም ነው ማለት ያለብህ እንጂ ዝም ብለህ ዘለህ መግባት የለብህም። አቅም አለኝ ወይ? የማስታረቁ አቅም አለኝ ወይ? አቅሙ ቅድሚያ ያስፈልጋል። በሁለተኛ ደረጃ ውይይት ላይ ሐቁን ነው ለማግኘት መፈለግ ያለብን። ዓላማችን ተነጋግረን እውነት ላይ ለመድረስ፣ አሸናፊ ተሸናፊ የሚባል የለም። ሁለታችንም አሸናፊ ነን በአደብ ተወያይተን ሐቁ ላይ ከደረስን። እኔ ላሸንፍ አንተ ላሸንፍ ከሆነ ይሄ አደቡ ወጥቷል፣ ከውይይት ላይ ወጥተናል። ውይይት አይደለም ይሄ፣ አላስፈላጊ የሆነ ጂዳል ውስጥ ክርክር ውስጥ ገብተናል። ቀልብ የሚያደርቀው ሐቅ ፍለጋ መሆን አለበት። ሁለታችንም አሸናፊው ሐቅ ነው። ሐቅ ደግሞ የሁለታችንም ሀብት ነው። እኔ አሸንፍኩኝ አንተ ተሸነፍክ የሚባል የለም ነው ሐቅ ፍለጋ። ያው በዚህ ሰዓት አብዛኞቻችን የምንፈልገው የራሳችን ስሜትን እንጂ ሐቅ አይደለም። ስለዚህ ራሳችንን መጠየቅ፣ እኔ ሐቅ ነው ወይ የምፈልገው? ይሄ ነገር ወንጀለኛው ጥፋተኛ እኔ ከሆንኩኝ ለመቀበል ዝግጁ ነው ወይ? በገንዘብ ተጣልተው ከሆነ መጨረሻ ላይ ውሳኔው እኔ ላይ የሚወሰን ከሆነ ለመቀበል ዝግጁ ነኝ ወይ? ትክክለኛ ሙእሚን የሆነ ሰው የሰው ሐቅ ከሚመጣበት ቢሄድበት ይመርጣል። የሰው ሐቅ ይሂድብኝ እንጂ አይግባ ነው የሚለው ሙእሚን። እኔ የሰው ሐቅ እንዳይገባብኝ ዋና ይሄ ነው ጭንቀቴ። ሐቄ ቢሄድ እመርጣለሁ። የሰው ሐቅ ወደ እኔ ከሚመጣ ቢሄድ ይሻል። በዚህ አይነት መንፈስ ዱንያ ከሆነ፣ የሸሪዓ ጉዳይ ከሆነ ደግሞ የአላህን ዲን የበላይ ለማድረግ ስለሆነ አንተ ተናዙል አድርግ አንተ ተናዙል አድርግ የሚባል የለም። ወደ መረጃ መሄድ ነው። ቁርአንና ሐዲስ ምን ይላል? ቀዋኢዱ ምን ይላል? ኡሱል الفقህን ቀዋኢድ الفقه መቃሲድ ሸሪዓን ታይቶ የቱ ነው ለኡማው የተሻለው መስለሐው? ኡማውን አንድ የሚያደርገው ምንድን ነው? የትኛው አካሄድ ነው? ከተውሂድ በኋላ ለኡማው ወሳኝ ነገር ምንድን ነው? አንድነቱ ነው። አላህ አንድ ነው ካልን በኋላ እኛ ላይ ያለብን ትልቁ ዋጅብ ምንድነው? አንድነታችን መጠበቅ ነው። ስለዚህ ይሄ ከፍተኛ ቦታ አለው። ለተራ ነገር ብለን ያን አንድነት አንንድም። አንድ ኢማም ይባላል በአንድ መስጂድ ውስጥ ተራዊ ሰላት ሊያሰግዱ ሲሉ ሰጋጆች ተጨቃጨቁ። 11 ረክዓ ነው መሰገድ ያለበት፣ ሌላኛው 23 ነው ብለው ጭቅጭቅ ውስጥ ሲገቡ፣ ድብድብ ውስጥ ሊገቡ ሲሉ ቆይ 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 አሉ። አንድነት ዋጅብ ነው አይደለም አሉ። ነው። ሙስላማዊ ወንድማማችነት አንድነት ዋጅብ ነው አይደል? አዎ። ተራዊ ሰላትስ ሱና ነው። ስለዚህ ለሱና ብለን አንድነቱን ፈርዱን አናፈርስም፣ ተራዊ ሰላት የለም አሉ። ሂድ ወደ የቤታችሁ በየቤታችሁ እንደፈልጉ ስገዱ። ይሄ ነው ዒልም ማለት፣ ሂክማ ማለት ይሄ ነው። የዲኑን መቅሰድ፣ የአላህን ኢራዳ፣ የአላህን ፍላጎት ማስቀደም፣ የኛን ፍላጎት ሳይሆን የአላህን ፍላጎት። የአላህን ፍላጎት ስናስቀድም ደግሞ የኛ መስላሃ ይመጣል። በትንሹ በትልቁም ግን የራሳችንን መስላህ የምናስቀድም ከሆነ መጨረሻው ጥፋት ነው። ዓለም ላይ ከ1.7 ቢሊዮን በላይ ሙስሊም አለ። ግን ሁሉም የራሱን ስሜት ስለሚከተል ሙስሊም ነው በየዓለሙ የሚታረደው፣ የሚገደለው፣ በሽታ፣ መሀይምነት፣ ጦርነት፣ ሁሉ ቦታ ሙስሊም ዓለም ነው ያለው። ሙሲባ የተባለው ለምን? አንድነት ስለሌለ። አንድነቱ ለምን ተሸረሸረ? ሁሉም ነፍሴ ነፍሴ ነፍሴ። ቁርአንና ሐዲስን የረሱልም ሰለላሁ ዐለይሂ ወሰለም ወስያ አደራ ተትቶ የራስ ነፍስያ ስለተከተለ። ስለዚህ ምንፈልገው ሐቅ መሆን አለበት። ሌላው በውይይት አደብ ላይ ከማንም ጋር እንወያይ፣ ሙስሊም ይሁን ክርስቲያን እምነት የሌለውም ቢሆን ከምላሳችን መጥፎ ቃል መውጣት የለበትም። ወጃዲልሁም ቢለቲ ሂየ አሕሰን ነው። ክብራቸውን የሰውን ክብር መንካት የለብንም። ሐሳቡ ላይ ብቻ መወያየት፣ አንተ እንደዚህ፣ አንተ ሰካራም፣ አንተ እንደዚህ ብሎ no ተገቢ አይደለም። ስለ ሰው ስም ማንሳት የለብንም። ጉዳዩ ላይ ብቻ መወያየት። ስለዛች ጉዳይ ሰውየው ሌባ ይሁን ምን ይሁን አይመለከተንም። ክብር መንካት የለብንም። ሐሳቡ ላይ ብቻ መወያየት። የምንናገረው ቃላት የተመረጡ ቃላቶች መሆን አለባቸው። አልከሊመቱ ጠይባ ሰደቃ፣ ጥሩ ንግግር ሰደቃ ነው። ጥሩ ንግግር ሰደቃ ነው። ከባለቤትህም ጋር ከተጋጨ ቁጭ ብለህ አረጋግተህ በጥሩ መነጋገር፣ ጥሩ አነጋገር።
ወሳኝ ነው። ሞራሏ የሚነካ ነገር መናገር የለብንም። እንዲህ አድርጌልሽ እንዲህ አድርጌልሽ የለም። ስለ ጉዳዩ ብቻ መወያየት ነው። አንድ ሌላው ነጥብ በነጥብ መሆን አለበት። በአንድ ጊዜ 30 አጀንዳ መወያየት የለብንም። ስለ ዛሬው ጉዳይ፣ ስለ ዛሬው አጢፊ ስሜታዊ የሆኑ ሰዎች የዛሬ 10 ዓመቱን ጉዳይ ያመጣሉ። ስለ ዛሬው እናወራ። ትላንት እንዲህ ብለህ አልነበረም? ትላንት እንዲህ አላደረክም? ቆይ እችን እንጨርስና ወደ ሌላው እንሄዳለን። ሐባ ሐባ አንድ ውይይት በአንድ ነጥብ ላይ ነው መወያየት። በአንድ ጊዜ 3 4 5 ነጥብ መሆን የለበትም። ልጅህን በጥፊ መታኸው ከሆነ ባለቤትህ ለምን መታኸው ካለች በዛ ጉዳይ ላይ ነው መወያየት። አለቀ። የዛሬ ዓመት የዛሬ 2 ዓመት አንቺ አልመታሽም ወይ ሌላ የለም። ስለዚህ ጉዳይ ብቻ ነው። ስለሌላ ጉዳይ መወያየት የለብንም። በዛ ነጥብ ላይ ሌላ ጉዳይ ይሄን ስንጨርስ እንገባለን ማለት ነው። ጉዳዮችን እርስ በርስ አለመደበላለቅ ውይይት። ሌላው ሰዓትና ቦታ መምረጥ። ሰዓትና ቦታ አለ ቦታው መወያየት የለብንም። ታክሲ ላይ፣ መንገድ ላይ ያው ብዙ ሰው አደብ የለውም። መንገድ ላይ ይዞ ስለ ከባድ ጉዳይ መወያየት የሚፈልግ ሰው አለ። ሰው በደከመው ሰዓት ውይይት አይሆንም። በተረጋጋበት ሰዓት ባለቤት እሳት ጎርሳ መጣ እንቅ ስታደርግ እንወያይ አትበል። ቅድሚያ አበራርዳት። እሺ እንወያያለን ቆይ ብለህ ስመህ አረጋጋትና ነገ ተኝታ ሸይጣኑ ከሄደ በኋላ ባዶ ቤት ልጆች ትምህርት ቤት ከሄዱ በኋላ ቁጭ ብሎ መወያየት እንጂ ልጆች ባሉበት እሷ ደክማ በዛ ድካም ላይ እንደገና ውይይት አይሆንም። ቻርጅ አልቋል፣ ባለቀ ባትሪ ነው ጭል ጭል ነው የምትለው። ለውይይት የሚበጅ ነገር የለም። ለመወያየት ሞቅ ያለ ጉዳይ ለማንሳት ቅድሚያ አቅል መቀዝቀዝ አለበት። በፈላ ነገር ላይ የፈላ ነገር ሲጨመር እንደገና ይፈነዳል። ስለዚህ እሷ ፈልታ ወይ አንተ እሳት በለከስክበት ሰዓት፣ እሳት በጎረስክበት ሰዓት ውይይት የሚባል የለም። ቅድሚያ ይሄ መጥፋት አለበት። ቁጣው፣ ንዴቱ መብረድ አለበት። ስለዚህ ይሄ ሰዓት አይሆንም። አንደኛ ሰዓቱ መታየት አለበት። ሁለተኛ ቦታው መመረጥ አለበት። ይሄ ቦታ ለውይይት ይመቻል ወይ? ሰው የሚያየን ቦታ፣ ህፃናቶች የሚያዩን ቦታ፣ ሌላ ሰው የሚታዘብበት ቦታ ላይ ውይይት መወያየት የለብንም። መሳቂያ ነው የምንሆነው፣ መሳቂያ። ሌላ እምነት ተከታዮች የእስልምና ጉዳይ ከሆነ የሌላ እምነት ተከታዮች ባሉበት ቦታ አይደለም ማውራት ያለበት። የቤት ጉዳይ ከሆነ ባዳ ባለበት አይደለም መነሳት ያለበት። እንደዚሁም ህፃናት መስማት የሌለባቸው ከሆነ ልጆች ትምህርት ቤት በሄዱበት ወይ በተኙበት ነው ድምፅ ዝቅ አድርጎ መወያየት። ለነሱም አይምሮ ለአቅላቸው ማዘን አለብን። ጭንቅላታቸው ይጎዳል። ወላጅ በየጊዜ ሲነጫነጩ፣ ሲጋጩ፣ ሲራበሹ። ስለዚህ እነዚህ ወሳኝ ናቸው። ሌላ ብዙ አዳቦች አሉ መጠበቅ ያለባቸው የውይይት። ሁላችንም አዳቦችን ዑለማዎች ጋር ቀርበን ከመጽሐፎች መማር አለብን። የውይይት አደብ ብዙ ነገር እያበላሸ ያለው አለመግባባታችን ሳይሆን አለመግባባትን እንዴት ቁጭ ብለን ተነጋግረን መፍታት እንዳለብን ስላላወቅን ነው። ረሱል ሰለላሁ ዐለይሂ ወሰለም ከባለቤታቸው ጋር አልተግባቡም፣ ከጓደኞቻቸው ጋር አልተግባቡም። የሰው ባህሪ ነው። ምንም ከሰው አልፎ እኮ መላኢካም እኮ ያልተግባባበት አጋጣሚ አለ። መላኢካዎች እንኳን ቅዱስ የሆኑት አላህ ቢጠብቃቸው እንኳን በዛ ሰውዬ 99 ሰው በገደለው መጨረሻ 100 ሞልቶት ግን ተውባ አድርጎ ወደ ሳሊሖች ሀገር ሲሄድ መንገድ ላይ ሲሞት ሁለት መላኢካዎች መጥተው ተጨቃጨቁ። ይሄ ሰውዬ ተወብቷል፣ የጀነት ሰው ነው። አይ አልቶ ተውበቱ ገና ነው፣ መንገድ ላይ ነው ብለው ጭቅጭቅ ተጨቃጭቀው ዳኛ መጥቶ ፈርዶ ነው በመካከላቸው። ስለዚህ አለመግባባት አለ በነቢያት መካከል ተፈጥሯል። ሙሳና ሃሩን አለይሂም ሰላም በሁለቱ መካከል አለመግባባት እስከ ደረጃ ሙሳ አለይሂ ሰላም የሃሩንን ጺሙን ይዞት እንደዚህ እስከሚያናግረው ድረስ ማለት ነው። ምክንያቱም ለ40 ቀን በሄደበት አደራ ብሎት በሄደበት ሲመለስ ሰዎች ጣዖት አምላኪ ሆኑ፣ ወይፈን አምላኪ ሆነው ጠበቁት። ምን ሆነ ነው ህዝቡ እንዲህ እስኪደርስ የት ነበርክ ብሎ ጺሙን ነው እንደዚህ ያዘው በንዴት። እባክህ ልቀቀኝ ነው ያለው አለ እንዴ ጺሜን ልቀቀው፣ እኔ እኮ ለዚህ ብዬ አይደለም፣ እኔ ችላ ብዬ አይደለም፣ ሽርክን ወድጄ አይደለም፣ ኩፍርን ወድጄ አይደለም። እህስ አንድነታቸውን በታትነህ ጠበቅክ እንዳትለኝ ፈርቼ ነው። የተለያየ ከባድ እርምጃ እንዳልሄድ ግን አንድነቱ ይበታተናል። ቢያንስ እንኳን አንድነታቸውን ይዤ ልጠብቅ ብዬ ነው። አንተ ስትመጣ ታስተካክለዋለህ ጉዳዩን እንጂ ይሄ ነገር ተቀብዬው አይደለም፣ አምኜበት አይደለም፣ ምችለውን ሳላደርግ ቀርቼ አይደለም። ከዚህም በላይ ማድረግ እችል ነበረ፣ ግን የባሰ ነገር አደጋ እንዳይመጣ ብዬ ነው። እና እንዲህ አይነት አለመግባባት ሁልጊዜ ይመጣል፣ ግን የሚፈታው በመነጋገር ነው። መነጋገር ደግሞ በአደብ መሆን አለበት። አደቡን አንደኛ ወገን ደግሞ ከጣሰ አቁመን ስነ ስርዓት ብለን ወደ አደቡ እንዲመለስ ውይይቱን ትተን ነው። ቆይ ቆይ ውይይቱ ይቁምና አደብ እየተጣሰሰ ነው።
ክብር እየተነካካ ነው። ክብር እየተነካኩ አደብ የለም። ከርዕስ እየወጡ ውይይት የለም። ከርዕስ ሲወጣ ቆይ አፍወን ቅድሚያ ወደ በጣም ሲቆጣ አፉ በለኝ ሌላ ጊዜ እንወያይ። ፊቱ ንየውና አይኑ በጣም እየቀላ ከመጣ እያጮለወለው ከጀመረ አንተ ማቆም አለብህ። የሰው ልጅ መግደል የለብህማ። በዛው አንተ ሌላ ዓላማ አንተ መግደል ነው ማለት ነው። እሱ እያዞረው እያየ ደሙ እየፈላ እያየኸው ቢሞትስ ማን ነው ተጠያቂ? አንተ እኮ ነህ። ምክንያቱም ይሄ ሰውዬ normal አይደለም። ሲንተከተክ እያየኸው አሁንም መልሰህ እንደገና ሌላ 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 ወቀሳ ነው። በዛ መሆን የለበትም ነው። المهم እኛ ሙስሊሞች ከማንም በላይ ዲስፕሊን ያለን፣ አደብ ያለን፣ በአደባችን የታወቅን የሆን ለሌሎች አስተማሪዎች ነንና ይህንን በተግባር እናሳይ። አላህ سبحانه وتعالى በሰማነው የምንሰራ አድርገን። اللهم يا حي يا قيوم برحمتك نستغيث أصلح لنا شأننا كله ولا تكلنا إلى نفسنا طرفة عين ولا أقل من ذلك. اللهم طهر قلوبنا من النفاق وأعمالنا من الرياء وكلماتنا من الكذب وأعيننا من الخيانة، فإنك تعلم خائنة الأعين وما تخفي الصدور. اللهم لك الحمد بالإسلام ولك الحمد بالإيمان ولك الحمد بالقرآن، لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم آت نفوسنا تقواها وزكها أنت خير من زكاها إنك أنت وليها ومولاها. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات يا قاضي الحاجات ويا مجيب الدعوات استجب دعانا برحمتك يا أرحم الراحمين. آمين. وسلام على المرسلين والحمد لله رب العالمين.